በአሜሪካን ሀገር የቤት ሰራተኛ የለኝም ብለሽ የምትጨናነቂ እኔ ያለው እያልኩሽ እኮ ነው። ለዛውም ዘመናዊ፣ ሽንኩርት አላሸትብሽ፣ ጭስ አላጨስብሽ። የምትፈልጊው ምግብ እቤትሽ ድረስ አመጣልሻለሁ። አንቺ ከፈለግሽ ጥፍርሽን ተሰሪ፣ ጸጉርሽን ተሰሪ፣ ምን አጨናነቀሽ? አረ ገንዘብሽ ይጨነቅ እህት አለም። አንተስ ቢሆን ስራ ውለህ መጣህ፣ የት ሬስቶራንት ሄጄ ልብላ፣ ምን ልስራ ምናምን፣ ምን አስጨነቀህ? ከኔ ደውል፣ የምትፈልገው አይነት ምግብ ይመጣልሃል። ቅባት የበዛበት፣ ቅባት ያነሰው፣ በምትፈልገው የምግብ style አይነት ማለት ነው። ደውሉ፣ share አርጉት ደግሞ ይሄንን። አመሰግናለሁ።
ብዙ ጊዜ የሚገርማችሁ ነገር ስቆፍር የሆነ ነገር አገኛለሁ።
እውነት?
በእውነት ሁለት ሶስት ጊዜ ወርቅ አግኝቼ አውቃለሁ።
ኧረ እባክህ በአሁኑ አብረን እንቆፍር።
ከቆየ ከቆፈርኩ አሁንማ የለም ወርቅ የለም፣ ኮብልስቶን ሰሩ። ረዥም ጊዜ በኢቢኤስ ውስጥ ሲያዝናኑን የነበሩ host ኦች ጥቀስ።
ነፃነት ወርቅነህ።
ነፃነት ወርቅነህ። ምን መታኝ ልትል ትችላለህ? አንደኛ
የመጀመሪያው መልስ ይመስል መጋኛ።
መጋኛ። ከንፈሯና ፊቷ ምናምን ቀብታ ሕፃን ልሁን አለ ስሙኛ ቤቱታ። ፕሮግራም እየሰራ ሲደክም ምን ታደርጋለህ? ሞክሪ ጥበብ።
እኔ እጮዋለሁ።
እንዴት?
ለማነቃቃት።
እርግማን ያነሰው ገበያ ይፈሳል አለ ማንችሎት። እኔ የምላችሁ ማለት ነው፣ እኛ አዋተንም የሆነ በ share ም ሆነ እንዲሁም ደግሞ ተቀምጠን ክብራችንን ጠብቀን እየበላን አብረን ስንበላ የሀገራችን ባህል ነው ተብሎ ጉርሻ አለ። ተዋዳችሁ ነው፣ እሺ ብላችሁ ነው፣ ፈቅዳችሁ ነው፣ ራሳችሁ ጠቅልላችሁ ነው፣ እጃችሁ ራሱ አስገድዶት አታጎርሱ። እንዲመታችሁ ማለት ነው የሰው አፍ ላይ ብላችሁ እንደዚህ የምትሮጡት ምንድን ነው? እንደዚህ ብታጎርሱ ቢነካችሁ ምንድን ነው? ክብር ነው ድንግልና የሚቀንሰው? ምንም አይቀንስ። አጉርሱኝ ብሎ ያስገደዳችሁ ሰው የለም። ምንድን ነው እንደዚህ እንደ ሙጥ የምትወረውሩት? ምላስ አይወረወር፣ በፉጨት አይበላ እንዴ! በስነ ስርዓት ወይም ባታጎርሱ የምላስ የጉርሻ ሪጎሬ አለ እንዴ? የጉርሻ ማኑ አለ እንዴ? በስነ ስርዓት ቢጎረስ የሚቀንስ ክብር አለ እንዴ? በጣም ስለሚገርመኝ ነው። እንደንም ክብር ተጠብቆ ማጉረስ ይቻላል። አትሩጡብን ወይ አታጉርሱን። ለማንኛውም IMS Makeup School እየተማርኩ እንደሆነ ታውቃላችኋል እና ጨርሻለሁ። IMS Makeup School ታውቃላችሁ። ከሜካፑ ባሻገር creative look፣ marketing፣ skin care፣ photography የማያስተምረው ነገር የለም። እንዲሁም ደግሞ እዛ ለተማሩ ሰዎች graduate ካደረጉ በኋላ member studio አለ። እየሄዳችሁ እስክትከፍቱ እንደፈለጋችሁ የምትሰሩበት ፎቶ አሳያችኋለሁ።
ከቤት ለመውጣት ቸኩላችሁ ረፍዶባችሁ ቁልፋችሁን ወይ የሆነ ነገር ጠፍቶባችሁ ማለት ነው፣ እቤት ውስጥ ላለ ሰው፣ አቅራቢያችሁ ላይ ላለ ሰው ማለት ነው፣ ቁልፌን አይታችኋል ብላችሁ ስትጠይቁ የት ነበር ያረግሹ ብሎ የሚመልስ ሰው ማለት ነው። ባውቀው ምን አስጠየቀኝ? ጊዜ የለኝም እኮ።
ቪዲዮ እርግጠኛ ነን አነጋጋሪ ይሆናል። ነገር ግን ቆዩን። Lip neutralization በወንድ ከንፈር ላይ ሲሆን አነጋጋሪ ሊሆን ይችላል።
ምንድን ነው? ኧረ በመድኃኒዓለም ያለ ምንድን ነው ከንፈር ጀርዚ ያክሉ? ኧረ ወንድ ልጅ ለዚህ አልተፈጠረም። ወንድ ልጅ ሲሰራና ሲኮራ ነው የሚያምርበት። ባይሆን ለሴቶቹ አንድ ቦታ ልውሰዳችሁ። እንስቶቻችንን ያላቸውን ውበት ተጠቅሞ ወደ ስዕልነት የሚቀይር መሀል አዲስ አበባ ውስጥ ውብ የሆነ የሴቶች የውበት ሳሎን ተከፍቷል። ማማ ሙሉ የሴቶች የውበት ሳሎን ላስተዋውቃችሁ። ልምድ ባላቸው ባለሙያዎች ጽድትና ጥርት ባለ ማቴሪያሎች እርሶን ለማገልገል ዝግጅቱን ጨርሷል። ከሚሰጧቸው አገልግሎቶች መሃል pedicure፣ manicure፣ ሙሽራ መፈሸን እንዲሁም የተለያዩ አገልግሎትን ይሰጣል። Special የሆነ የቤት ለቤት አገልግሎትም እንሰጣለን። Original የሆነ የውበት ማሳመሪያ ማቴሪያሎችን በመጠቀም እናንተን ሊያገለግል ዝግጅቱን ጨርሷል። የት ነው ካላችሁኝ አያት አደባባይ ወደ ጣፎ በሚወስደው መንገድ አቢሲኒያ ባንክ አጠገብ ካለው ህንፃ ሶስተኛ ፎቅ ላይ ያገኙናል። እንዲሁም book ለማስደረግ ከፈለጋችሁ በ0992 42 37 38 ይደውሉልን። ማማ ሙሉ የሴቶች የውበት ሳሎን እንደ ስማቸው ሙሉ የሆነ አገልግሎትን ያገኛሉ። Thank you.
ስሚ ረስቼ፣ ነገ ከተመቸሽ በእናትሽ 3 ሰዓት ላይ ተገናኝተን ፓስታ እንብላ።
ስንት ሰዓት?
3።
ምን?
ፓስታ እንብላ 3 ሰዓት።
ምን ስትል?
ፓስታ።
አንቺ ምንድን ነው ምላስሽ ለብቻ ውጪ እያለ ነው እንደሚያወራው?
እሰይ።
እስቲ ዋጥ አድርገሽ እንደ ካሴት ዋጣ ዋጣ አድርገሽ ክተጩ። ምን ሆናት? ከሁሉ ማርኬት ላይ የለሽ ማይክሮፎን አለ፣ እሱን order አደርግልሻለሁ።
በዛ አዋሪኝ፣ ካልሆነ እኔ ለጆሮ ጥሩ አይደለም። እድሜን
እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ቅድም ማለት ነው የዮኒ ማኛ ቤት የልጅችን ፎቶ እያወራበት እያለ አዲስ እዚህ ውስጥ ካለሽ ላኪልኝ አለኝ ማለት ነው። ላኩለት እና በ comment ሴት አይደለሽ ምናምን ምናምን ብላችሁ ተናገራችሁ። ለምን ትልኪለታለሽ ምናምን ነገር። አንደኛ ነገር ነገራችሁ አይደለ? 13,000 ብር ነው ሴት የጠየቀች። እና እዚህ አሜሪካን ሀገር ምን የሚባል ነገር አለ መሰላችሁ? እዚህ አሜሪካን ሀገር ለእሱ 13,000 ዶላር ከሚሰጣት ማለት ነው ኢትዮጵያ እንግዲህ ወደ almost 1 ሚሊዮን ብር ነው። ከዚህ በፊትም ይዣታለሁኝ። ቤቴ 3000 ብር ነው የምከራዩ አለች። ግን ቤቱና 3000 ብር የተከራየችበት ጭራሽ የማይመሳሰል ነገር ነው። ሲቀጥል እዚህ አሜሪካን ሀገር ማለት ነው በጣም አንደኛ 211 ላይ ደውላ፣ 2111 ላይ ደውላ ከፈለገች እንግሊዝኛ እንኳን ማውራት ካልፈለገች እኔ ኢትዮጵያዊ ነኝ ብትል አማርኛ በአማርኛ ማለት ነው ቤት ኪራይ ይከፈልላታል፣ የምግብ ይሰጣታል፣ cash በወር በወር ይሰጣታል፣ housing ወይንም ደግሞ የቤት ኪራይ በወር በወር ይከፈልላታል። ከዛ በኋላ ምንድን ነው የሚያደርጉት? እየተከታተሉ በየወሩ ግዴታ office እየሄደች ስራ ያገኙላታል ማለት ነው። አሜሪካን ሀገር በጣም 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 life የሚቀየርበት ቦታ ነው። ጭንቅላቴን አመመኝ ካለች ደግሞ ማለት ነው እንዲሁኑ በፍጥነት ማለት ነው psychiatrist ይቀጥሩላታል። እንደውም አመመኝ ካለች ማለት ነው more ብር ነው የሚጨመርላት። ስለዚህ እዚህ ሀገር opportunity ው በጣም የሰፋ ነው፣ የሰፋ ነው። ግን እዚህ ምንድን ነው እሷ እዛ ወንበር ላይ ቁጭ ብላ ሙሟችሁን በጸበል በሙሟችሁን ታጠቡ እያለች እየተናገረች እሷ በቀላሉ ማለት ነው እዚሁ ለምን tap tap እያደረጉልኝ እዚሁ ቁጭ ብዬ ለምን አልጠይቅም ነው። ይህ ብር አረብ ሀገር ስንት የተቸገሩ አሉ፣ የሚጣሉ አሉ፣ በውሃ የሚቃጠሉ አሉ፣ ወረቀት የሌላቸው አሉ። ኢትዮጵያ ሀገር የወደቀ አለ፣ እጅ እግር የሌለው አለ፣ እናቶች አሉ። ገብቷችኋል አይደለም? ስደት ላይ ደላላ ይህን ብር ካላመጣ ትገደላለህ፣ ትገደያለሽ የሚባሉ ለነሱ መረዳት እየተቻለ ለዚች ልጅ 13,000 ብር ስትጠይቅ አዲስ እንዴት ሊሆን ማኛ live ላይ ፎቶ ትልኪለታለሽ ሴት አይደለሽ እንዴ ምናምን። Of course ሴት ነኝ። አሜሪካን ሀገር ነው የምኖረው። አሜሪካን ሀገር እኔ አሁን እንደዚህ እያወራኋችሁ ማለት ነው 211 211 ደውዬ ምግብ የለኝም፣ ቤት ኪራይ የምከፍለው የለኝም። Okay ስምሽን ምናምን ይጻፍልሻል። እንግሊዝኛ ካልቻልሽ በአማርኛ ነው፣ በአማርኛ interpreter ይቀጠርልሽ እና ከዛ ከተቀጠረልሽ በኋላ ቤትሽ ይከፈልልሻል። TANF የሚባል አለ፣ food stamp አለ። ገብቷችኋል? የአሜሪካን United States resource ኡ በጣም በጣም የሰፋ ነው አሜሪካን ሀገር ማለት ነው። ስለዚህ ይሄን ሁሉ ነገር ማድረግ እየቻለች ለምንድን ነው እሱ ዛሬ ሃይማኖቱን የተሳደበ? ሲጀምር ሃይማኖት ስትሳደብ ነበር። ስለሱ አያገባኝም እኔ ማለት ነው። ግን አሜሪካን ሀገር ስትቸገር ማለት ነው 211 ላይ ደውለህ በቀላሉ 15 ቀን ባልሞላ ጊዜ ቤቱ በ15 ቀን እንኳን ባይደርስም ብር፣ ምግብ፣ ስራ ይሰጠዋል። ስለዚህ ያንን ልላችሁ ነው። እና ለእሱ 13,000 ዶላር የሚሰጣት ስንትና ስንት ሰዎች መረዳት የሚችሉ ኢትዮጵያ፣ አረብ ሀገር ስንትና ስንት እየታረዱ እየተገደሉ ማለት ነው። በስደት ላሉ ሰዎች ለምን አይረዳም? ሴትነት ምናምን የምትሉ ደግሞ ማለት ነው ሴት እኮ ብልጥ ናት፣ ሴት ብልህ ናት። ስለዚህ አሜሪካን ሀገር ብዙ ብዙ ነገር ማድረግ ትችላለች ይች ልጅ ልላችሁ ነው።
ሰላም ነው።
ጌታ ይባረክ።
ሁሉ ሰላም፣ አለማየሁ ማለት ምን ማለት ነው?
ሁሉ ሰላም። አለማየሁ ጓደኛዬ ነው።
ምን ማለት ነው ሲባል ጓደኛዬ ነው።
አለማየሁ ጓደኛዬ ነው።
ሰላም ነው።
ሰላም ነው።
ሁሉ ሰላም።
ሁሉ ሰላም።
ማን ነው ስምህ?
ተስፋዬ።
ተስፋዬ። ምንም መገለጥ ብታመጡ አይገባውም። አሁን ለሱ እሱ ብቻ ምንድን ነው የሚለው? እዳው።
እግዚአብሔር ሰው አዎ።
እዳ ሲባል ገና ሰማይ ወደ እኔ መጣ ይላል። ሰውየው ሀሳቡ ብር ላይ ነው።
ምን ብዬ ላወራ? አዎ ሰማይ ተከፍቷል።
የእዳው
ሌላም ተከፍቷል።
አሁን ነው የተከፈተው።
ጦሶ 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 ተከፈተ።
አይታችኋል። ሰውየው ምንም እዚህ ብትሉት አሁን ጀርመን ትገባለህ ብትሉት አይሰማም። እዳውን ያስጨነቀ ሲባል አሁን ሰማይ ተከፈተ ይላል። ስንት ብር ነው ያለብህ ዕዳ? ሐቋን
ሐቋን 7400 ብር።
ያለብህ ዕዳ።
700፣ 7700፣
7700 ዕዳ ነው።
አዎ።
ከሰው የወሰድከው ነው?
አዎ፣ ሲከፍል የቀረ ገንዘብ ነው።
የት ሀገር ነው? ወደ ገጠር?
ሌራና ሸንቶ ነው።
አሁን ይሄ ነው የሚያስጨንቅህ?
አዎ፣ ገጠር። አዎ።
እ?
አዎ።
አሁን ይታየኛል አሜሪካ ትገባለህ ቢባልም አሜን አትልም።
እላለሁ፣ እላለሁ፣ እላለሁ።
ከዕዳ በኋላ ነው።
እላለሁ።
ሰላም፣ እንዴት ናችሁ? እንግዲህ አራስ መሆኔ ይታወቃል እና አራስ ቤት ውስጥ ደግሞ በፍጹም መጠቀም ከሌሉብን ነገሮች አንዱ ሽቶ ነው። አሁን ግን በጣም በሚደንቅ ሁኔታ ለአራስ ብቻ የሚሆን ሽቶ ተዘጋጅቶ መጥቷል። እንግዲህ ዛሬ ለእኔም አምጥተውልኛል፣ አሳያችኋለሁ። ይኸው የሚገርም ሽቶ፣ በቃ ዓለም ላይ እንደዚህ አይነት ምርጥ ሽቶ በፍጹም አይታችሁ አታውቁም። ቀባኝ እስቲ እዚች ጋር። ወይ brand ኡ እንግዲህ የኔ ሚጢጥዬ ይባላል። በቃ የሚገርም ሽቶ ነው። ለአራስ ቤት perfect። በቃ ዝም ብላችሁ ይህን እያሸተታችሁ መኖር ነው። ወይ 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 ሱስ ነው የሚያስይዘው። ይህን ሽቶ አንዴ ከቀመሳችሁት መቼም መቼም መላቀቂያ አይኖራችሁም። እንግዲህ ራሳችሁን ready ማድረግ ይጠበቅባችኋል። አመሰግናለሁ። ሁላችሁም የእኔ ሚጢጥዬን እየገዛችሁ ተጠቀሙ። Bye bye።
እንዲሁንና ዛሬ እኔ እዚህ መጥቻለሁ።
ዛሬ እኔ እዚህ መጥቻለሁ።
ለአባቴ ቤተሰብ ሙሉ
የአባቴን ቤተሰብ ሁሉ
ሰላም ሆኖላቸዋል።
ሰላም ሆኖላቸዋል።
በተለይ በተለይ ዘውድነሽ፣ ትዕግስት፣ ሰላማዊት፣ ማቆያ፣ ህይወት፣ አይናለም፣ ጆስ።
በተለይ በተለይ ዘውድነሽ፣ ትዕግስት፣ ሰላማዊት፣ ማቆያ፣ ህይወት፣ አይናለም።
እንጀራ በማብኳት፣ በመጋገር፣ ያን process ዶሮ ሽንኩርት ሲከትፍ መዋል።
ይህን ቪዲዮ አሁን አየሁትና ምን ይመስላችኋል? እኔ የተለያየ አይነት አስተሳሰብ አለኝ። ወደ more fast የሆነ ምግብ ለመብላት consequence አለው አይደለ? Like because በአብዛኛው ጊዜ እኔ የኖርኩት most of my life አሜሪካ ውስጥ ነው እና አሜሪካ እንደዛ ነው የሚኖረው። ምግቦች በአብዛኛው ጊዜ በፕላስቲክ ነው የታሸጉት። More ready made ናቸው። ቶሎ grab አድርገው ማሞቅና ለመብላት መሄድ አይደለ? That lifestyle is not እንደዚህ አይነት ኑሮ በጣም መጥፎ ነው። Take it from me, this is just my የኔ experience ነው። ሌሎችም አበሾችም I'm sure they can relate. የኢትዮጵያ ኑሮ the reason why we love it፣ በጣም የሚወደድ የሆነው because የኛ ባህል ነው አይደለ? ከሽሮ ማብሰል፣ ስጋ፣ ዶሮ መስራት፣ ሽታው የሽንኩርቱ ሲበስል፣ እናቶች ከ scratch ሲሰሩ and I think there's like value፣ ብዙ value አለው ቤት ሲሰራ ምግብ፣ like ሽታው፣ ማውራት፣ ምግቡ እየበሰለ ይሄን አምጪ፣ ይሄን አምጣ፣ just like there's a bond that እኛ የማናውቀው ቦንድ አለ። እና ደግሞ ታናናሾቹን ሰዎች ያስተምራሉ አይደለ? እኔ ላስተምርሽ፣ እኔ እንደዛ ነው የተማርኩት። አሁን ኢትዮጵያ ያለው እናቴ አክስቶቼ ወጥ መስራት፣ እንጀራ መጋገር ምናምን ስላየዋቸው ልጅ እያለሁ በቃ እነሱ አጠገብ ነበርኩኝ። እነሱን ሲሰሩ በቃ በሽታው five senses እሰማዋለው፣ አሽተዋለው፣ አያለው። ግን ያን ሁሉ ከወሰድነው ምን ይቀራል? Just packaged food, like ቶሎ ቶሎ ፓኬጅ የተደረገ ምግብ ምንም ጥቅም የለውም ለእኔ። Like of course, I mean, ምንም ጥቅም የለውም ማለት ሳይሆን ትንሽ ጥቅም አለው፣ ግን እንደ ባህል የሆነ ምግብ አይሆንም። Because also እነዚህ ምግቦች በላስቲክ እና በካርቶን ፓኬጅ ከሆኑ እንትን ዓለምን ይጎዳል። ፕላስቲክ መጥፎ ነው። ካርቶን የሚመጣው ደግሞ ከዛፎች ነው አይደለ? So ዓለምን ቀስ እያለ ይጎዳል። እና ደግሞ እነዚህ ፕላስቲኮች PFOA forever chemical የሚባሉ አሉ። እና ይህ ፕላስቲክ፣ ይህ ኬሚካል ቀስ እያለ ምግብ ውስጥ ይገባል፣ ቀስ እያለ ውሃዎችን ውስጥ ይገባል። እና እነሱ ደግሞ ኬሚካሎች they've been linked to cancer የሚያስይዙ ናቸው።
እና ደግሞ there's heart disease, like ቶሎ ቶሎ የተበሰለ ምግብ on the go freezer ውስጥ ከቶ ወይም አሙቆ የሚበላ ምግብ መጥፎ መጥፎ እንደሆነ እናውቃለን። At least እኛ እዚህ የምንኖረው I think በአብዛኛው ሰው ያውቃል። So ለምን ወደዛ እንደምንሄድ አልገባኝም። Maybe there's more to it that I don't know about። ግን ይሄንን ካየሁት፣ ይሄን ክሊፕ ካየሁት በኋላ I was like, I don't know how good this is for us, for ባህላችንን ይሰርቃል። ባህላችንን እንደ በቃ እንደ አሜሪካ፣ እንደ Europe፣ እንደ ቻይና ለመሆን ነው የምንጥረው። And I don't think it's the best idea. I think the biggest ትልልቆቹ ነገሮች በቃ እንትን እኛን ይጎዳል፣ የእኛን ጤና፣ ባህላችንን ይሰርቃል፣ environment ኡን ይገድላል ቀስ እያለ እና በቃ just our entire culture ይጠፋል። I mean, I'm not saying ሙሉ ለሙሉ እናቶች kitchen ውስጥ ለ4-5 ሰዓት ያብስሉ አይደለም፣ ግን እንትን balance ኡን ማግኘት አይደለ፣ ባህላችንን እንደ ሌሎች ሀገር ለመሆን አንሞክር። Of course we wanna be more advanced እና ደግሞ አሜሪካ፣ I mean ኢትዮጵያ እየሞከረች ናት ወደ more developed እንድትሆን። ግን ያን I don't know, is it convenience ይሻላል ወይስ ጤና ይሻላል? So I question የትኛው፣ እናንተ ምን ይመስላችኋል? ይሄን ሁሉ አሁን ይህን ቪዲዮ ስላየሁት ነው እና ገርሞኝ እና I'm curious, like, what are we doing?